በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከእናንተ ጋር ይሁን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች እንደምን ቆያችሁ? አሜን። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ቀደም ሲል እንግዲህ ከእድል ጋር ተያይዞ አንዳንድ ቪዲዮዎች ሰርቼላችሁ ነበር። ብዙዎቻችሁ በዚህ በውስጥ መስመር በቲክቶክ እና በቴሌግራም እንዲሁም በኢሞ፣ በዋትሳፕ፣ በተለያዩ የ social media አማራጮች መፍትሄውስ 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 እያላችሁ ብዙዎቻችሁ መፍትሄው እንድነግራችሁ ጥያቄ አቅርባችሁልኛል። ነገር ግን ምንድነው ለሁላችሁም መልስ ይሆን ዘንድ አንድ ቪዲዮ መስራት እንዳለብኝ የተረዳሁት። ምክንያቱም የእያንዳንዳችሁ እድላችሁ የተወሰደባችሁ መንገድ የተለያየ ነው። አንዳንዱ የስራው እድል ተወስዶበታል፣ አንዳንዱ የትዳሩ እድል ተወስዶበታል፣ አንዳንዱ ከቤተሰቡ ጋር አብሮ በሰላም የመኖር እድሉም ተወስዶበታል። ብቻ እድል ማለት በአጠቃላይ እንግዲህ በኋላ የምንነጋገርበት ቢሆንም በህይወታችን ውስጥ እጅግ በጣም አስፈላጊ ነገር ስለሆነ በጣም ብዙዎቻችሁ በዚህ ከእድል ጋር ተያይዞ ብዙዎቻችሁ እድላችሁ እንደተነጠቀባችሁ ነው የተረዳሁት። ስለዚህ እንደ እግዚአብሔር መልካም ፈቃድ ለቀጣዮቹ ጥቂት ደቂቃዎች ወደ መፍትሄው ከመሄዳችን በፊት አስቀድመን ችግሩን ተነጋግረን እድል ማለት ምንድን ነው፣ እድል እንዴት ይወሰዳል የሚለውን ካየን በኋላ በመቀጠል ከእድል ጋር ተያይዞ ያሉትን አንዳንድ እውነታዎችን እንነጋገራለን ማለት ነው። ማለትም መፍትሄው ምንድን ነው የሚለውን በመጨረሻ ወደ እናንተ ይዤ እመጣለሁኝ። እስከ መጨረሻው ይህን ቪዲዮ እንድትከታተሉ ስል በልዑል እግዚአብሔር ስም ጠይቃችኋለሁኝ። Subscribe ያላደረጋችሁ ይህንን የዩቲዩብ ቻናል ላይ subscribe አድርጉ። ብዙዎቻችሁ ቪዲዮ የምታዩ subscribe አታደርጉም፣ አይታችሁ ነው የምትወጡት። ምክንያቱም እኔ subscribe አድርጉ ብዬ ብዙ ጊዜም አልጨቀጭቃችሁም። ነገር ግን ዛሬ በደንብ ጠይቃችኋለሁ። ለምን ቪዲዮዎችን ስሰራ ስለቅላችሁ ለእናንተ እንዲደርሱ ቻናሉን ብናሳድግ ሌሎች ሌሎችም ጠቃሚ ጠቃሚ ትምህርቶችን ለብዙዎች ማድረስ ስለምንችል ሁላችሁም like፣ subscribe ያደረጋችሁ comment ላይ እየገባችሁ በቀጣይ እንድሰራላችሁ የምትፈልጓቸው ቪዲዮዎችን ትጠይቁኛላችሁ ማለት ነው። ጻፍ ጻፍ ታደርጋላችሁ። ወደ ዋና ጉዳያችን እናልፋለን። በመጀመሪያ እድል ማለት ምን ማለት ነው? ብዙዎቻችሁ ሰምታችሁ ከሆነ ከዚህ ከእድል ጋር ተይዞ የ40 ቀን እድል ሲባል ሰምታችሁ ታውቁ ይሆናል። እድል ማለት ጸጋ ማለት ነው። ስጦታ ነው። ከእግዚአብሔር ዘንድ የሚሰጠን ስጦታ ነው። ልክ የልጅነት ጸጋችን ሲሰጠን ልክ ወንዶች በ40 ቀን ሴቶች በ80 ቀን ልጅ ስንሆን የእግዚአብሔር ልጅነት ጸጋ ሲሰጠን ከውሃና ከመንፈስ ቅዱስ ስንወለድ ወደኛ ሕይወት የሚመጣ ጸጋ አለ። ይህ ምንድን ነው? በምድራዊ ኑሯችን ከእግዚአብሔር ጋር በምን አይነት በጎ መንገድ እንሄዳለን ወይም ምን አይነት በጎ ስራ እየሰራን እግዚአብሔርም እያመለክን ለስጋ ሕይወታችን የሚያስፈልገን ነገር ያገኘን በነፍሳችን በስጋችንም ተጠቃሚ የምንሆንባቸውን እድሎቻችን ገና በልጅነታችን የሚሰጠን የእግዚአብሔር ልጅ ስንሆን እግዚአብሔር ወደኛ ሕይወት የሚያመጣቸው ብዙ ጸጋና በረከቶች አሉ። እኒህ ጸጋና በረከቶች በምድር ላይ ብቻ ሆነን ኑረን ከምድራዊ ነገር ጋር ተጣብቀን ብቻ እንድንኖር ሳይሆን ሰማያዊን ሕይወት እያሰብን ከምንሰራው ነገር አስራት በኩራት ለእግዚአብሔር እየሰጠን ከጉልበታችን ደግሞ ለእግዚአብሔር እየሰጠን ሀሳባችን በምድር ላይ ስንኖር ምን ሰርቼ ልኖር፣ ምን ሰርቼ ልብላ፣ ቤት ልስራ ወይ መኪና ልግዛ ወይ ምን ላድርግ ብለን በምናቅዳቸው እቅዶቻችን ውስጥ ጭምር ደግሞ በእግዚአብሔር ቤት ያለን ቤታችንን ጭምር እንዴት እንደምንሰራ ከልጅነታችን ጀምሮ ማቀድ ማሰብ መቻል አለብን። ስለዚህ እግዚአብሔር ወደ ሕይወታችን ውስጥ የሚያመጣው በጎ ስጦታ ይሄ መቼ ነው የሚሰጠን? ልጅ ስንሆን፣ የእግዚአብሔር ልጅ ስንሆን በ40 ቀን ወንዶች፣ ሴቶች በ80 ቀን። በዚህ በኩል በነገራችን ላይ መናፍስት በልጅነታችን እድል ሲሰጠን የማየት አቅም አላቸው። እኛ ልጆችንን ማየት አንችልም። የተሰወረ ነገር ነው። ከኛ ረቂቅ የሆነ ነገር ነው። በአይኖቻችን ማየት የማንችለው ነው። ነገር ግን ረቂቅ የሆኑት ግን ማየትና ማስተዋል ይችላሉ። ስለዚህ እድል ማለት በልጅነታችን የሚሰጠን ነገር ከሆነ እድላችን በምን አይነት መንገድ ሊነጠቅብን ይችላል? ይሄንን እንነጋገራለን። በሁለተኛ ደረጃ የምናየው ምንድን ነው? እድላችን እንዴት ሊወሰድብን ይችላል? እድላችን በሁለት ምክንያቶች ሊወሰድብን ይችላሉ። በሁለት መንገዶች። አንደኛው አያት ቅድመ አያቶቻችን፣ እናት አባቶቻችን፣ አያት ቅድመ አያቶቻችን እንዲሁም ከፍ ሲል ቅማት ምንጅላት እያለ ይቀጥላል አይደለ?
አካሄዳቸውን ከእግዚአብሔር ጋር ባለማድረጋቸው ምክንያት፣ አምልኮተ እግዚአብሔር ባለመኖሩ ምክንያት፣ በዚህ በጨሌ አምልኮ፣ ድቤ በመምታት፣ የዛር መናፍስቶችን በማምለክ፣ ግብር በመገበር፣ ከጠንቋይ ጋራ ከቃልቻ ጋር ከእግዚአብሔር መንገድ የወጡ ከሆኑ በእነዚህ በዘር ሐረጋችን ውስጥ የነበሩ በቀደመው ዘመን የነበሩ ሰዎች ወይም ዘመዶቻችን አማካኝነት በእነሱ ሕይወት ውስጥ የሆነ ባዕድ አምልኮ ይነግሳል። ማለትም የዛር መንፈስ ይነግሳል ማለት ነው። ይሄ የዛር መንፈስ ደግሞ የዘር አጋንንት ነው። በዘር ውስጥ የተዋለደ አብሮ ይቀጥላል። ስለዚህ እናት አባቶቻችን ስጋ ወደሙ ተቀብለው በአምልኮተ እግዚአብሔር ማንነት ውስጥ ሆነው ካልሆነ የወለዱን መንፈሱ አብሮ የመወለድ አቅም አለው። አብሮ ይወለዳል። አብሮ ሲወለድ ምን ይሆናል መሰላችሁ? የዛር አይነ ጥላ ይሆናል። የዛር አይነ ጥላ ምንድነው? በሕይወታችን ውስጥ የእንቅፋት ጥላውን በመዘርጋት ገና ከልጅነት ጀምሮ እንቅፋት በመሆን ብዙ ነገሮቻችን ይነጥቅብናል። ስለዚህ ስንወለድ የእግዚአብሔር ልጆች ስንሆን፣ ማለትም ከውሃና ከመንፈስ ቅዱስ ስንወለድ የሚሰጠን ስጦታ የማየት አቅም አለው። ማየት ነው የሚያየው፣ ማየት ነው የሚያየው። ይሄ የባዕድ አምልኮ ካለና የዘር አጋንንት ካለ በእኛ ሕይወት ውስጥ እድላችንን ይወስድብናል ማለት ነው። ይወስድብንና ወይ በሆነ በበረሃ፣ በዱር፣ በገደል ወይ ደግሞ በሲኦል እድላችን ይደብቀዋል፣ ያስቀምጠዋል ሌላ ስፍራ ላይ። መልሰን እንግዲህ ከእግዚአብሔር ጠይቀን የተሰወረ እድላችን እስክናገኘው ድረስ እድላችን በዚህ አይነት መንገድ በዘር አጋንንት ወይም ደግሞ በዛር መንፈስ እድላችን ሊወሰድብን ይችላል። ስለዚህ ለዚህ ነው ብዙ ጊዜ ከልጅነታችን ጀምሮ እድለቢስ አይነት አኗኗር የምንኖረው፣ እድል እንደሌለን ሆነን ገና ከልጅነት ጀምሮ ከትምህርት ጋር ተይዞ፣ በነገራችን ላይ እድል ገና ከልጅነት ጀምሮ እስከ እርጅና ድረስ ነው አብሮ የሚከተለው። እና መንፈሱ ከኛ እድላችን መደበቁ ብቻ ሳይሆን የሚገርመው በሕይወታችን ውስጥ ሆኖ ሌላ ክፉ እድልና ክፉ ዕጣ ፈንታ ወደ ሕይወታችን በማምጣት እግዚአብሔር እንደሌለ፣ እግዚአብሔር ጸሎታችን እንደማይሰማ፣ ብንጠይቀው ብንለምነው የእኛ ነገር የተለየ እንደሆነ እስኪመስለን ድረስ አያት ቅድመ አያቶቻችን በሰሩት ክፉ ስራ ወይም ደግሞ ከዛር መንፈስ ጋር ከባዕድ አምልኮ ጋር በነበራቸው ጥብቅ ግንኙነት ያ መንፈስ እኛ ጋር ተወልዶ እኛ ማናከብረው ከሆነ፣ እሱ የሚፈልገው ነገር ማንሰጠው ከሆነ እኛን ይበቀልናል ማለት ነው። አንዱ እኛ የሚበቀልበት መንገድ የዘር አጋንንት እድላችን በመደበቅ ነው። ሌላው ሁለተኛ ነገር ደግሞ በድካማችን ምክንያት፣ በእኛ ድካምና ስንፍና ምክንያት እድላችን ሊወሰድብን ይችላል። በልጅነታችን የተሰጠን እድላችን ከእግዚአብሔር ጋር ባለን መልካም መንገድ፣ ማለትም የተሰጠን ጸጋ፣ የተሰጠን በጎ ነገር ከእግዚአብሔር ጋር ሆነን እግዚአብሔር እያመለክን በሚሰጠን ነገር ለነፍስም ለስጋ balance አድርገን መኖር ሲገባን፣ ይህ ባለመሆኑ ምክንያት እኛ ውስጥ ያሉ መናፍስቶች ወይም በኃጢአትና በድካም ወይም በቤተሰብ ዛር ሊሆን ይችላል፣ በስንፍናችን ምክንያት ወደ ሕይወታችን የገቡ መናፍስቶች እድላችንን ሊወስዱ ወደሚችሉ ሰዎች እኛን ያስጠጉናል። ጓደኞቻችን ያደርጋሉ። ይሁን በቤተሰቦቻችን ጭምር በነገራችን ላይ እድላችን ሊያስነጥቁብን ይችላሉ። ስለዚህ በነዛ ሰዎች ውስጥ ያለው ማንነት ምንድን ነው? የእኛን እድል ሲመለከቱ፣ የእኛን ሕይወት ሲመለከቱ ስኬታማ ከሆንን በውስጣቸው ያለው መንፈስ ሹክ ይላቸዋል። ጠንቋይ ቤት ብትሄድ፣ ደብተራ ጋር ብትሄድ፣ ቃልቻ ጋር ብትሄድ አንዳንድ ጊዜ እንደ ጥበብ አድርገው ማለት ነው እድሉን እኮ መውሰድ ትችላለህ ብለው ሹክ ያደርጋሉ። እንደዚህ ወደ መናፍስት ወደሚላክባቸው ስፍራዎች ላይ ለመሄድ ቅርብ ወደሆኑ ሰዎች እኛን ገና ከማለዳ ማለት ገና ከልጅነት ጀምሮ ያቀርበናል። አብረናቸው እንድናድግ ያደርጋል። ወይም በስራ አጋጣሚ እንድንገናኝ ያደርጋል። ስለዚህ የመናፍስት መናበብ አለ ማለት ነው። በእኛ ሕይወት ውስጥ ያለው መንፈስና እዛ ያለው መንፈስ ይናበባል። አሁን መናፍስት ጉልበት አላቸው ያልኩ አይደለም። ጉልበት ኖሯቸው ይህን እስኪያደርጉ ድረስ እግዚአብሔር ለምን ዝም አለ ብለን ስንጠይቅ እሱን ወደኋላ እንመለስበታለን። ነገር ግን ምንድን ነው፣ እኛ አምልኮተ እግዚአብሔር በሕይወታችን ውስጥ ባለመኖሩ ምክንያት ብያቸዋለሁ። ወደ እግዚአብሔር ባለመቅረባችን ምክንያት፣ ለእግዚአብሔር የሚገባውን ጊዜና ሰዓት ባለመስጠታችን ምክንያት ክፉ መንፈስ ወደ ሕይወታችን ቀርቦ እድላችን እንዲወሰድ የኛ የምንላቸው ሰዎች ያቀርብና እድላችን ያስወስድብናል ማለት ነው። ስለዚህ በሁለት አይነት መንገዶች እድላችን ይወሰዳል ብያቸዋለሁ ማለት ነው። አንደኛው ገና ከልጅነት ጀምሮ አብሮ በሚወለድ ዛር። በነገራችን ላይ እድላችንን አይናችን ላይ ሆኖ ማየት የሚችለው፣ እኛ በልጅነታችን ገና በ40 ቀናችን ማየት አንችልም፣ ማለት አናስታውስም አይደል ምን እንዳየን። መንፈስ ግን ያያል ቀድሞ ምን አይነት እድል እንደተሰጠን ቀድሞ ስለሚያይ አይኖቻችን ላይ ሆኖ ማየት የሚችለው ይችላል። ከዛ በኋላ እድላችን ይደብቅብናል። መልሰን እድላችን እንዲመለስልን አጥብቀን እግዚአብሔር ስንለምነውና ስንጠይቀው ስንማጸነው ከእግዚአብሔር ጋር ከመቼውም ጊዜ በላይ ጥብቅ ግንኙነት ስለሚኖረን እንደው አንዳንድ ጊዜ ተጋድሎ ሆኖብን ያልፋል እድላችን እንዲመለስ የምናልፍበት መንገድ እና ወደ አምላካችን እንድንቀርብም ይረዳናል። ስለዚህ እንዴት ሆነ ለምን ሆነ የሚለው ነገር ሌላ ጊዜ በደንብ በሰፊው እንዳስተምሮ እንማማርበታለን። ስለዚህ በአንድ በዛር መንፈስ ምክንያት ይወሰድብናል። ሁለተኛ ነገር ደግሞ በድካማችንና በስንፍናችን ምክንያት ሊወሰድብን ይችላል ማለት ነው። ስለዚህ ሌላው ነገር ምንድነው? ይሄ የተወሰደብን እድል በምን አይነት መንገድ ሊደበቅብን ይችላል? አንድ ጊዜ እድላችን እንደተወሰደም እንኳን ለማስተዋል እስኪቸግረን ድረስ ወይም ደግሞ እድላችን የቱ ጋር እንዳለ ለመረዳት እስኪሳነን ድረስ በጣም ግራ የሚያጋባ ሰዎች አለን። ስለዚህ አንደኛው ምንድነው? እድላችን የሚደበቅባቸው ስፍራዎች በሰዎች ሕይወት ውስጥ ሊደበቅ ይችላል። እነዚህ ሰዎች ወደ ደብተራ ወይም ወደ ደብተራ ስላችሁ ከደብተራ ጋር ተያይዞ እንግዲህ ብዙ የምንማማራቸው ነገሮች ይኖራሉ። እውነተኛ የሆኑ የመንፈስ ቅዱስ ማደሪያ የሆኑ አገልጋዮችን ማለት አይደለም። የክፉ መንፈስ ማደሪያ የሆኑ በአውደ ነገሥቱ የሰለጠኑ በቤተክርስቲያን ዙሪያ ሆነው ቤተክርስቲያን ውስጥም ሆነው አገልጋይ መስለው ደሞዝ እየተከፈላቸውም ክህነታቸውም ተወስዶባቸው አገልጋይም ሳይሆኑ እንጂ መሪጌታ ነኝ ብለው ብቻ በቤተክርስቲያን ዙሪያ ውስጥ ባሉና እንዲሁም የተለያዩ ቤተ እምነቶች ውስጥ ባሉ ከክፉ መንፈስ ጋር ህብረት ባላቸው በአንደበታቸው የአብርሃም ዘር ነን፣ እኛ የዳዊት ልጅ ነን፣ እኛ የክርስቶስ ቤተሰቦች ነን፣ እኛ የቅዱሳኑ ዘር ነን፣ እኛ የቤተክርስቲያን ልጆች ነን ይላሉ። ስለ ቅድስት ቤተክርስቲያን መልካም ነገር በአንደበታቸው ያወራሉ። በስራቸው ግን በየመቃብር ቤቱ በየቤታቸው ተደብቀው ግን የዲያብሎስን ስራ የሚሰሩ ናቸው። ጌታችን በመጽሐፍ ቅዱስ በብዙ ስፍራ ላይ ተናግሯል። ስለዚህ ወደ ደብተራ፣ ወደ ቃልቻ፣ ወደ ጠንቋዩ ሄደው እድላችን እንዲወሰድ ወይም የእሱን እድል ለእኔ ስጥ፣ እሱ ያለውን እድል ለእኔ አድርገው ብለው ሲጠይቁ ወደ እኛ ህይወት የሚመጣ አጋንንት አለ። እድል እንዲወሰድ ወደ ፈለገው ሰው የሚመጣ አጋንንት አለ። ወደ እድላችን ደግሞ እንዲዘዋወር ወዳደረገው ሰው የሚመጣም አጋንንት አለ። ሶስት ቦታ ነው አጋንንት የሚከፋፈለው። ስለዚህ እኛ ጋር ያለውን እድላችን መንገዳችን ይዘጋጋብናል። እዛ ጋር ደግሞ ከኛ የተወሰነውን እድል ያመቻችለታል። በምድራዊ ህይወቱ የሚፈልገው ነገር እንዲያገኝ ያደርጋል። ፍርድ እግዚአብሔር ነው ነገ ተነገ ወዲያ። ያም ሰው ደግሞ በተደጋጋሚ ግብሩን እንዲያገኝ ተመላልሶ እድሉን የፈለገው ሰው ተመላልሶ ገንዘብ እየከፈለ ግብሩን እያገኘ በተደጋጋሚ አጋንንት እንዲልክ ምክንያት እንዲሆን መንፈስም ላኪውን ጋር ይቀመጣል ማለት ነው። ስለዚህ እድል የት ሊደበቅ ይችላል? በመጀመሪያ ሁኔታ እድላችን በወሰዱ ሰዎች ህይወት ውስጥ እድላችን ሊቀመጥ ይችላል። ሁለተኛው ነገር ደግሞ ቅድም እንደነገርኳችሁ የዛር መናፍስት በቤተሰብ ውስጥ አብሮ የተወለደ አብሮን ያለ አብሮ የኖረ የዘር አጋንንት ማለት ነው። አይነ ጥላ ሆኖ ስለሚቀመጥ እድላችን ወስዶት በሲኦል ሊደብቀው ይችላል። ወይ ደግሞ የሆነ በረሃ ላይ የሆነ ስፍራ ላይ ብቻ ዞር ላይ ያደርገዋል። የተሰወረ ስፍራ ከእግዚአብሔር የተሰወረ አይደለም፣ ነገር ግን መንፈሱ የሆነ ስፍራ ላይ ዞር አድርጎት ይደብቀዋል ማለት ነው። በእንደዚህ አይነት ሁኔታ ሊደበቅ ይችላል። ሶስተኛው ነገር ደግሞ ምንድነው? ሊጋርደው ይችላል። እድላችንም በህይወታችን ውስጥ ጋርዶብን ያስቀምጣል፣ እንዳናየው እንዳናስተውለው ማለት ነው። የሆነ ነገር አስበን ፈጥረን ወዲያውኑ መጠቀም የምንችላቸው ነገሮች በህይወታችን ውስጥ አስበን ይሄ ነገር ብናደርግ ይሳካልናል ብለን የምናስባቸውን እቅዶቻችን ጭምር ጀምረንም ደግሞ እንዳንቀጥልበት ጨርሰንም እንዳንጠቀምበት ይጋርድብናል። አንዳንድ ጊዜ ለምሳሌ ሰርተን የምናገኝበትን እድላችን እኮ ነው የሚጋርድብን። ከማን ጋር ምን መስራት እንዳለብን በቃ ይጋርድብናል ማለት ነው። አናስተውልም። በዙሪያችን እኮ ናቸው ያሉት። አብረናቸው ሰርተን ልንለወጥ የምንችልባቸው፣ እግዚአብሔር ልናመሰግን የምንችልባቸው፣ ሰርተን በስጋም ፍሬ ያለው ነገር በነፍስም ደግሞ ከእግዚአብሔር ጋር ህብረት እንዲኖረን የሚያስችለን የእድላችን መንገድ ይጋርድብናል፣ አናስተውልም ማለት ነው። ስለዚህ አዚሙን ይጥልብናል፣ ይደብተናል፣ በቤት ውስጥ እንድንቀመጥ ያደርጋል፣ ያስጨንቀናል። የሆነች ትንሽ የሆነች ነገር እንድንሰራ ያደርገናል። አንዳንድ ጊዜ ፈሪዎች ሊያደርገን ይችላል። ከሰዎች ጋር እንዳንግባባ ያደርጋል። እንደውም የምንናገራቸው ነገሮች ለሰዎች ደስተኛ ሆነው ከኛ ጋር ህብረት ኖሯቸው እንድንሰራ ሳይሆን በምናገራቸው ነገሮች እንደውም ሰዎች ሊሸሹን ይችላሉ። አላዋቂነት በእኛ ያነግስብናል ማለት ነው። ስለዚህ ሁሌም እድሜ ዘመናችን ፈርተን እድላችን ተጋርዶብን አለ ከኛ ጋር ግን እንዳንጠቀም ተጋርዶብን ሊቀመጥ ይችላል ማለት ነው። በሶስት መንገድ ሊደበቅ ይችላል። ለሰዎች ይሰጠዋል፣ ይደብቅብናል። ሁለተኛው በሲኦል ወይም በሆነ ስፍራ ላይ መንፈሱ ወስዶ ይደብቀዋል። ሶስተኛ ነገር ምንድነው? ይጋርድብናል። ይሄ ድብቅ የሆነ የመናፍስቱ ዓለም አሰራር ነው። እንመጣበታለን ወደ መፍትሄው። ስለዚህ እድላችን ሲወሰድ ምን አይነት ነገሮች ሊታዩብን ይችላሉ? እድላችን ሲወሰድ በእነዚያ መንገዶች ከተደበቀብን አንደኛ ዘመናችን ፍሬያማ አይደለም፣ ውጤት ያለው አይደለም የሚሆነው። ጊዜያችን በሙሉ ይወሰድብናል። ከጊዜያችን ጋር እኩል አንሄድም። ጊዜው የሚፈልገው ነገር ማቅረብ አንችልም። ኑሯችን ይወሰድብናል፣ ሀሳባችን ይወሰድብናል፣ ሕሊናችን ይወሰድብናል፣ በረከታችን ይወሰድብናል፣ እውቀታችን ይሰለብብናል፣ እድላችን በአጠቃላይ ይወሰድብናል። ሰውነታችን ጭምር ራሱ የእኛ እንዳይሆን ማለትም በሚገርማችሁ ሁኔታ ይህ የአይነ ጥላ ወይ ደግሞ መተት በእኛ ህይወት ውስጥ ካለ እድሉን ካስገባ፣ እድሉን ከወሰደብን በኋላ መናፍስት ወደ እኛ ህይወት ከገቡ በኋላ ብቻችን እንድንሆን እያደረጉም ኃጢአት እንድንሰራ ያደርጉናል። Okay፣ ለምሳሌ የዝሙት አጋንንትን ያስገቡና በእጆቻችን ኃጢአት እንድንሰራ፣ ራስን በራስ ማርካት፣ ይሄ masturbation የሚባለው ነገር፣ እንዲሁም ደግሞ እያወጣ ደግሞ በዝሙት ከተለያዩ ሰዎች ጋር እንድንወድቅ ያደርገናል ማለት ነው። ከሰዎች ጋር ህብረት እንዳይኖረን፣ ከሰዎች ጋር እንዳንግባባ፣ የሆነ ነገር እናስብና አቅደን መጀመር ስንፈልጋለን አያስጀምረንም። ከጀመርነው አንጨርስም። ከጨረስነውም ደግሞ ደስተኛ ሆነን በረከት ኖሮን ዘመናችን እግዚአብሔርን አመስግነን እንድንኖር አያደርግም። በቃ ይሄ በጣም አደገኛ የሆነ አጋንንት ነው። ይሄ ሁሉ የሆነው ለምንድን ነው? አንደኛ ቅድም እንደነገርኳችሁ አያት ቅድመ አያቶቻችን ያስከፈሉ ዋጋ አለ። በቃ ከባዕድ አምልኮ ጋር ህይወታቸውን አኗኗራቸውን አድርገዋል። ልጆቻቸውን ሰጥተዋል። ወይ ደግሞ በዘራቸው አብሮ እንዲወለድ በጣም ስላስፈራራቸውና ስላስጨነቃቸው በዘር ሊመጣ እሱ እነሱ የሚፈልጉት ነገር ሊሰጣቸው ቃል የተገባቡም አሉ። ይህን ስላችሁ ግን ምንድነው ባለማወቅ ጭምር ነው፣ እውቀት ስለሌላቸው ነው። አሁንም እኮ እኛ በዘመናችን ይህንን ነገር በጎ ነገር የምንሰጣቸው አሉ። ለመናፍስቶቹ የሚፈልጉት ነገር የምንሰጣቸው ለነሱ ማለት ነው። ለነሱ ለእኛ ደግሞ መንፈሱ የሚሰጠንን ነገር የምንቀበል በጣም ብዙዎች ነን። በሰፊው ሌላ ጊዜ በደንብ እንመጣለን። የዛር መንፈስ በዘመናችን የሚለውን በደንብ ሌላ ጊዜ ይዘን እንመጣለን እና በዚህ አይነት መልኩ ዋጋ ስለሚያስከፍል አብሮን ይወለድና እግዚአብሔር የሚሰጠን እድል እንዳንጠቀምበት ይነጥቅብናል። ስለዚህ የምናመሰግንበትን ነገር ይወስድብናል። ወይም መቼስ እግዚአብሔርን በተደረገልን ነገር በሰጠን ነገር ልክ ብቻ አይደለም ማመስገን ያለብን፣ እንዲሁም አመስጋኞች መሆን መቻል አለብን። ነገር ግን ምንድነው የምናመሰግንበትን ነገር ስለሚወስድብን አሁን ባጣነው ነገር እንዳናመሰግን በውስጣችን ሆኖ እንደውም ራሳችን እስክናጠፋ ድረስ ያማርረናል ማለት ነው። ስለዚህ ይሄ በዚህ አይነት መልኩ እድላችን የሚወሰድ ከሆነ፣ እድል አጋንንት እንደዚህ ከሆነ፣ ሚስጥሩ እድል ማለት ይሄ ከሆነ መፍትሄውስ ምንድን ነው? እንግዲህ መፍትሄውን በደንብ አድርጋችሁ ሁላችሁ እንድታደምጡ እፈልጋለሁ። ይህን ቪዲዮ ሁላችሁም ተከታተሉ እስከ መጨረሻው ድረስ። ወደ ዋናው ነገር ነው የመጣ ነው። Share እያደረጋችሁ፣ subscribe እያደረጋችሁ፣ like እያደረጋችሁ ለብዙዎች እንዲደርስ አድርጉ። እንደዚህ አይነት ትምህርቶች ለብዙዎች መድረስ ስላለበት ብዙዎቻችን መንቃት አለብን። በክፉ ኃይል አሰራር ላይ ነቅተን ከእግዚአብሔር ጋር እድል ፈንታችን እንዲሆን ያስፈልጋል። ስለዚህ እድላችን እንዲመለስ ማድረግ አለብን። በመጀመሪያ ደረጃ በእነዚህ በሁለቱ መንገዶች፣ ቅድም በነገርኳችሁ መንገዶች ወደ ህይወታችን የገቡ መናፍስት ስራቸውን እንዲያቆሙና ግንባር ላይ ወጥተው እንዲታሰሩ ማድረግ መቻል አለብን። ምንድን ነው ስራቸውን እንዲያቆሙ ማለት ነው? እድላችን ወስደው ደብቀውታል፣ ወይ ደግሞ እድላችን ዘግተውታል፣ ወይ እድላችን ጋርደውታል፣ ወይ በህይወታችን ውስጥ ሆነው እድላችን እየገረገሩብን በእቅዳችን ውስጥ ጣልቃ እየገቡ ነገ የምናገኘው ሰው ላይ ሄደው አርፈው ቁጭ አርፈው ከኛ ወጥተው እዛ ሄደው ከሰው ጋር እንዳንግባባ ስራችን እየነጠቁብን በትዳርም ሰላም እንዳንሆን በህይወታችን በአኗኗራችን ውስጥ እግዚአብሔር የሚመሰግንበት የሚከብርበት ነገር ሳይሆን ክፉ መናፍስቶች ሰልጥነውብን የምናማርርበትን ህይወት እንድንመራ የሚያደርጉን ዲያብሎስ ከነሰራዊቱ ምን ማድረግ አለብን? ስራቸውን ማስቆም መቻል አለብን። እንዴት የምናስቆመው? በአምልኮ ህይወት ነው። በቃ በአምልኮ ህይወት የተነጠቀብንን እድላችን መልሰን ከእግዚአብሔር ጋር በንስሐ ህይወት ተመልሰን ጠዋትና ማታ በጣም ብዙ በመስገድ በመጋደል ማለት ነው። በመጋደል እድላችን መልሰን እንወስዳለን። መልሰን መውሰድ እንችላለን። አለበለዚያም ደግሞ አዲስ እድል መጠየቅ እንችላለን። እሱም ሁለተኛ እንመጣበታለን። ግን ዋናው ነገር አሁን እየነገርኳችሁ ያሉት የመጀመሪያ መንገድ ምንድን ነው? እድላችን የወሰዱብን መናፍስት ስራቸውን እንዲያቆሙና እንዲታሰሩ ማድረግ። አሁን እንዲወጡ ለማድረግ አትታገሉ። እሺ፣ መናፍስት ከኛ ተለይተው እንዲወጡ በታገላችሁ ቁጥር እነሱም እንዴት እንደሚቆዩ ይታገላሉ። ስለዚህ ምንድን ነው ማድረግ ያለብን? ስራቸውን እንዲያቆሙና እንዲታሰሩ። ቀጥሎ ምንድን ነው ሁለተኛው መንገድ፣ ሁለተኛው step ማለት ነው፣ እድላችንን የሚያስጠብቁልን ከኛ ጋር ሆነው አዲስ እድል የሚወስድ ኃይል እንዳይመጣ፣ ውስጥም ደግሞ እድል የሚወስድ አጋንንት የወሰደም አጋንንት ካለ በህይወታችን ውስጥ የእግዚአብሔር ጥበቃ እግዚአብሔር ከኛ ጋር ሆኖ ልክ እንደ ልጅነታችን ማለት ነው። እንደ ልጅነታችን ከእግዚአብሔር ጋር አኗኗራችን እንዲሆን በሕይወታችን ውስጥ የሚታዘዙልን ቅዱሳን ጻድቃን ሰማዕታት አሉ። ቅዱስ ሚካኤል ሊሆን ይችላል፣ ቅዱስ ገብርኤል ሊሆን ይችላል፣ ጻድቁ አባታችን አቡነ እስትንፋሰ ክርስቶስ፣ ጻድቁ አባታችን አቡነ ጎርጎርዮስ፣ እናታችን ቅድስት ክርስቶስ ሰምራ፣ ሰማዕቷ ቅድስት አርሴማ፣ እናታችን ቅድስት ሙራኤል፣ ሰማዕቷ ቅድስት ሙራኤል፣ ብቻ በጣም ብዙ ቅዱሳን አሉ። ለእኛ የተሰጡን ቅዱሳን አሉ። በሕይወታችን ውስጥ እንዲጠብቁን እኛም እነሱን እያሰብናቸው እየዘከርናቸው በእነሱ ስም ቀዝቃዛ ለተጠማ እየሰጠን፣ የተራብን እያበላን፣ የተራቆትን እያለበስን። አያችሁ፣ ስለ ክርስቶስ ብለው መከራን የተቀበሉ፣ ስለ ክርስቶስ ብለው ዋጋን በአፍ በመናገር ሳይሆን በተግባር በመዋል፣ እንደኛ እንደ ዘመናችን እንደኛ እንደኔ አይነቱ በአንደበት በመናገር ሳይሆን በተግባር ያሳዩን አባቶቻችን እናቶቻችን አሉ። እነዚህን አብነት በማድረግ በስማቸው መልካም ስራ በመስራት እንዲጠብቁን መማፀንና እነዚህ ቅዱሳን የተወሰደብን እድል ከተደበቀበት እንዲመለስ እንዲያደርጉልን፣ ከተጋረደብን እንዲከፍትሉ፣ ዓይነ ልቦናችን እንዲከፍትሉ በማድረግ፣ እንዲሁም ደግሞ እድላችን የወሰዱ ሰዎች ስራቸውን አቁመው ሌላ ነገር ማየት እንዲችሉ የእነሱን መንገድ በማስቀየር ከነዚህ ቅዱሳን ጋር ህብረት መፍጠር ያስፈልጋል። ያን ጊዜ የተደበቀብን የተወሰደብን እድል እግዚአብሔር ይመልስልናል። በእነዚህ ቅዱሳን አማካኝነት ደግሞ ይጠብቀናል ማለት ነው። ዘውትር ከእነሱ ጋር ህብረት ይኖረናል ማለት ነው። አያችሁ፣ ከልጅነታችን ጀምሮ አጥብቀን አንዱን መልአክ፣ አንዱን ጻድቅ፣ አንዱን ቅዱስ አጥብቀን ብንይዘው ኖሮ ቢወሰድብንም ዛሩ ቢደብቅብንም የሆነ ክፉ ኃይል ቢደብቅብን መልሶ ይሰጠናል፣ ያመጣዋል። ለምን? ይሄ የሚጠብቀን መልአክ ወይም ጻድቅ ወይም ሰማዕት ያስገድደዋል ማለት ነው። በመልካም ስራችሁ፣ በበጎ ነገራችሁ፣ ከእግዚአብሔር ጋር ባላችሁ ቅርርብ፣ በአምልኮ ህይወታችሁ እናንተ ብቻ መጠየቅ የሚጠበቅባችሁ፣ እንደውም እግዚአብሔር በልጅነት ከሰጣችሁ እድልና ጸጋና ሞገስ በላይ ተጨማሪ ብዙ ነገር ይሰጣችኋል ማለት ነው። ስለዚህ ምንም ማለት ነው፣ ጠቅለል ስናደርገው እድል የሚወሰድበት መንገድ ዕለት ዕለት ባለ መንፈሳዊ ልምምድ የአምልኮ ህይወት ውስጥ ሆናቸው መናፍስቱን መዋጋት ስራውን እንዲያቆም ማድረግ። ያን ጊዜ እልም ብሎ ይላል፣ አልፈልጋችሁም ይላል። እድልም ከማስመለስ በላይ ከቅዱሳኑ ጋር ህብረት ካላችሁ አልፈልግም ብሎ እሱ ራሱ ይሂድ። በቃ የሚመቸው ከሆነ ይቀመጥ፣ ግን አይመቸውም። ለምን? እናንተ ከቅዱሳኑ ጋር ህብረት ይኖራችኋል ማለት ነው። ስለዚህ ያንን ያክል ስለ መናፍስት ዝርዝር ጉዳይ ሚስጥራቸውን የተነጋገርንበት ምክንያት ከቅዱሳኑ ጋር ህብረት እንዲኖረን ነው። አያችሁ፣ ከቅዱሳኑ ጋር ህብረት ከሌለን በዚህ ልክ በምድራዊ ህይወታችን እንፈተናለን። በጣም በዚህ ልክም በጣም እንጨነቀናለን። እድላችን ተወስዶብን በጣም ምስቅልቅሉ የወጣ ህይወት እንኖራለን። ደግሞ በሰማይ ደግሞ ምን ሊጠብቅን ይችላል? አስባችሁታል? በምድር ፍሬ እንዳናፈራ በዚህ ልክ ከተያዝን በሰማይ ደግሞ ምን አይነት ፍሬ አፍርተን ነው ከእግዚአብሔር ጋር ህብረት ሊኖረን የሚችለው? ከዚህ ጋር ተያይዞ እግዚአብሔር ለምንድን ነው የሚወደኝ ከሆነ፣ እድል የሚሰጠኝ ከሆነ፣ እግዚአብሔር ከኔ ጋር ካለ ለምንድን ነው እድሌ ሲወሰድ ዝም የሚለው? ለምንድን ነው መናፍስት ሲላክብን፣ መተት ሲላክብን፣ ክፉ አድራጊዎች ከኛ ጋር በህይወታችን ውስጥ አልለቃችሁ ብለው አጥብቀው ይዘውን ለምንድን ምስቅልቅላችን የሚወጣው ብለን ስናስብ በዚህ በራእይ ምዕራፍ 3 ቁጥር 19 ላይ እንዲህ ይላል፣ እኔ የምወዳቸውን ሁል ጊዜ እገስጻቸዋለሁ እቀጣቸውም አለሁ ይላል። አሁን እግዚአብሔር የሚገስጽና የሚቀጣን ስለሚወደን ነው። ስለሚወደን ሲገስጽና ሲቀጣን አካሄዳችን ከእሱ ጋር ባለመሆኑ ምክንያት ሲገስጽና ሲቀጣን መልሰን አካሄዳችን ከእግዚአብሔር ጋር እናደርግና ከምድራዊ ኑሮ ይልቅ የሰማያዊ ኑሮ እንዲናፍቀን ይሆናል ማለት ነው። በተጋድሎ ውስጥ የሰማይ ሚስጥር ማየት እንጀምራለን። የሰማይ ቤታችን ማየት እንጀምራለን ምድር ላይ ሆነን። አሁን ብዙዎቻችን እኮ እግዚአብሔር ይወደናል፣ እኛም እግዚአብሔር እንወደዋለን፣ ግን ተግባራዊ የሆነ ክርስትና የለንም። ስለዚህ እግዚአብሔር ይገስጸናል፣ ይቀጣናል፣ ወደ መስመር ሊያመጣን ማለት ነው። አለበለዚያ ዝም ብሎ ቢተወን ወይም ደግሞ እድላችን ለምሳሌ ከእድላችን ጋር ሆነን ብንኖር እሱን ባናመሰግን፣ እሱን ባናከብረው፣ ቅዱሳን ባናስብበት መጥፊያችን ሊሆን ይችላል ማለት ነው። መጥፊያችን ሊሆን ይችላል። ሀብትም ንብረትም ደስተኛ የምንሆንባቸው የህይወታችን መንገድ በሙሉ ከእግዚአብሔር የሚያርቀን ይሆንና እንጠፋለን። እንዳንጠፋ እግዚአብሔር ይገስጸናል ማለት ነው። ሌላው ነገር ደግሞ ምንድነው? ሊባርከን ነው። እግዚአብሔር ሊባርከን ሲፈልግ ፈተና በህይወታችን ሲመጣና እንድንጸና ይፈልጋል። ፈተና ምን ማለት ነው? መተቱም ሲገባ፣ ዛሩም ሲገባ፣ ምኑም ያም ያም በህይወታችን ውስጥ ክፉ ነገሮች ሲያመጡብን እኛ ተጋድለን ያን ነገር ጸንተን የምናልፍ ከሆነ እግዚአብሔር ጸጋና ሞገስ ይሰጠናል። በፈተና ውስጥም ደግሞ ይባርከናል ማለት ነው። ለመባረክ በፈተና ውስጥ መጽናት ያስፈልጋል። በያዕቆብ ምዕራፍ 1 ቁጥር 12 ላይ ይህ ነው የተቀመጠው። በፈተና የሚጸና ሰው የተባረከ ነው። በቃ በፈተና ውስጥ ጸንተን መቆም አለብን። አያችሁ፣ ካጣነው እድል፣ ካጣነው ህይወት፣ ካጣነው ደስተኝነት፣ ካጣነው በምድር ላይ የለኝም ብለን ካልናቸው ሞገሳችን፣ ዘመናችን፣ ጊዜያችን፣ እውቀታችን፣ ሕሊናችን፣ ይሄ በቃ ያጣነው ነገር አለ አይደለ? ካጣነው በረከት በላይ እግዚአብሔር ከኛ ጋር አለ። የሁሉ ነገር ባለቤት ሰጪ እግዚአብሔር ከኛ ጋር ነው ያለው። በነበረን ጊዜ አልተጠቀምንበትም። ወይም እግዚአብሔር ሁሉ ነገር ሰጥቶን፣ በረከቱን አትረፍርፎልን፣ እውቀቱን ሰጥቶን፣ ሕሊናችንን ንጹሕ አድርጎት፣ ሀሳባችን ከእሱ ጋር አድርጎት ለእርሱ ክብር አልዋለም። በቃ ምድራዊ ለሆነ ነገር ነበር የተጠቀምናቸው። ዘመናችን ሁሉ ከእግዚአብሔር ጋር ለማድረግ ፈቃደኞች አልነበርም፣ አመፀኞች ነበርን። ቢቻለን እኮ እኛ ብዙ ሺህ ዓመት ብንኖር እዚህ ምድር ላይ ደስ ይለናል። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ምድር ላይ መጥቶ 33 ዓመት ኖሮ ነው የሄደው። በቃ አለቀ። አያችሁ፣ 33 ዓመት፣ በዚህ 33 ዓመት ውስጥ ስራን ሰርቶ አልፏል። አሁን 33 ዓመት ይበቃችኋል እያልን አይደለም። በቃ አጭር ጊዜ የምንኖረው፣ የዘላለም ሕይወት ደግሞ አለ ይጠብቀናል። የዘላለም ሕይወት ስለሚጠብቀን ከዘላለም ሕይወት ጋር ህብረት ሊኖረን ያስፈልጋል። ከዘላለም ሕይወት ጋር ህብረት እንዲኖረን እግዚአብሔር በሰጠን እድል ውስጥ ከእግዚአብሔር ጋር ተጣብቀን መኖር አለብን። ያ ባለመሆኑ ምክንያት ፈተና ወደኛ መጣና እግዚአብሔር ደግሞ ሊባርክን ወደደ ማለት ነው። ስለዚህ ከእድል ጋር ተያይዞ ያዘጋጀላችሁ ቪዲዮን ይመስላል። ምናልባትም መንፈሳዊ ተጋድሎ መበርታት የምትፈልጉ፣ ማታ ማታ አብራችሁ በጋራ ከኛ ጋር መስገድ፣ መጸለይ፣ መንበርከክ፣ ጠላትን በመቁጠሪያ መቀጥቀጥ ከፈለጋችሁ link ልክላችኋለሁ። ቴሌግራም link ልክላችሁ ነው። በዛ ቴሌግራም link ማህበር አለን። እየገባችሁ እንጠያየቅበታለን፣ እንማማራለን። እግዚአብሔር አምላካችን በረዳን መጠን የጠላትን ኃይል እድል ዘጊ አጋንንት በጋራ በመሆን እንቀጣለን ማለት ነው። አምላካችን እግዚአብሔር በእውነት በሰማነው ትምህርት አንድም 30፣ 60፣ 100 አማረ ፍሬ አፍርተን እድላችንን አስመልሰን ሰማያዊ ጸጋና ሞገሳችንን ተላብሰን ከእግዚአብሔር ጋር እንድንኖር እርሱ ይርዳን። የቅዱሳን ጻድቃን ሰማዕታት ምልጃና ጸሎት በረከት ረድኤት ከሁላችን ጋር ይሁን። ሰላም እግዚአብሔር ከሁላችን ጋር ይሁን። ደህና ቆዩ። Subscribe፣ like፣ share አድርጉ። ደህና ሁኑ።